ሚድሮክ ኢንቨስትመንት ግሩፕና ዳሽን ባንክ አክሲዮን ማህበር በጋራ ያስገነቡት ተስፋ ብርሃን የምግብ ማዕከል ተመረቀ። የምገባ ማዕከሉ በከተማ ውስጥ ላሉና በቀን አንድ ጊዜ መመገብ ለማይችሉ 3000 ዜጎች ምግብ እንዲያገኙ የተገነባ ነው። ማዕከሉ ለከተማዋ ሰባተኛው የምገባ ጣቢያ ሲሆን 40 ሚሊዮን ብር የግንባታ ወጪ ወጥቶበታል። ለአንድ ዓመት የምገባ ወጪም 21 ሚሊዮን ብር የተበጀተ ሲሆን ድርጅቶቹ የምገባ ስራውን ቀጣይነት ባለው መልኩ እንደሚሰሩም ተጠቁሟል። በዚህ ርዕሰ ጉዳይ ላይ እንቆያለን። ተመልካቾቻችን፣ ተጨማሪ መረጃዎችን ልታደርሰን ሪፖርተራችን መታሰቢያ ደረጀ በቀጥታ መስመራችን ላይ ነው የምትገኘው። እንዴት ቆይተሻል መታሰቢያ? የተመረቀው የምግብ ማዕከል እርዳታ ማግኘት ለሚፈልጉ ዜጎች ምን ያህል አጋዥ ነው ተብሎ ታምኖበታል?
አመሰግናለሁኝ ሮዛ። በዛሬው ዕለት እንግዲህ ባለፉት 2 ወራት በልደታ ክፍለ ከተማ ተገንብተው ግንባታቸው ተጀምረው የተጠናቀቁ የተለያዩ ፕሮጀክቶች ናቸው የከተማ አስተዳደሩ ከንቲባ አዳነች አቤቤ በተገኙበት ተመርቀው ስራ የማስጀመሪያ መርሃ ግብር የተከናወነው። ከነዚህ ፕሮጀክቶች ውስጥ አንደኛውና ዋነኛው ደግሞ ቀደም ሲል አንቺም እንደጠቀሽው በሚድሮክ ኢንቨስትመንት ግሩፕና በዳሽን ባንክ አክሲዮን ማህበር የተገነባው ሰባተኛው የተስፋ ብርሃን የምገባ ማዕከል ነው። ማዕከሉ እንግዲህ ከዚህ ቀደም ከተገነቡት በግዙፍነቱ የመጀመሪያውን ደረጃ የሚይዝ ነው። በአጠቃላይ 3000 የሚሆኑ ዜጎችን በቀን የመመገብ አቅም አለው። 40 ሚሊዮን ብር ነው ይህንን ፕሮጀክት ለማከናወን ወጪ የተደረገው ማለት ነው። ማዕከሉ እንግዲህ ከዚህ ቀደም ስድስት የሚሆኑ ማዕከላት ናቸው የተገነቡት በአዲስ አበባ ደረጃ ማለት ነው። ይህኛው ማዕከል ሰባተኛው ነው። በሚድሮክ ኢንቨስትመንት ግሩፕና በዳሽን ባንክ አክሲዮን ማህበር የተገነባው ደግሞ ሁለተኛ የሚሆን ነው ማለት ነው። ይህ ማዕከል በአጠቃላይ እዚህ አካባቢ ለሚገኙ በቀን አንድ ጊዜ እንኳን መመገብ ለማይችሉ ዜጎች ትልቅ እረፍት ሊሆን እንደሚችልም ታምኖበታል። ከዛ ባለፈ እንግዲህ ይህ ማዕከል ሲገነባ በልደታ ክፍለ ከተማ ልዩ ስሙ ከረዩ ሰፈር እየተባለ ወይም ደግሞ ጌጃ ሰፈር እየተባለ በሚጠራው አካባቢ ላይ ነው የተገነባው። ለግንባታው ሲባል እዚህ አካባቢ የሚገኙ ነዋሪዎች እንዲነሱ ተደርገው ነበረ። ስለዚህ በዛሬው ዕለትም ለእነዚህ ነዋሪዎች የሚሆኑ ስምንት ግንባታቸው የተጠናቀቀ መኖሪያዎች ቁልፍ የማስረከብ ስነ ስርዓትም ነው የተካሄደው። ከዛ ባለፈ ደግሞ ነዋሪዎቹ በቀጣይነት ህይወታቸውን የሚመሩባቸው 23 የሚሆኑ ሱቆችም እንዲሁ ተገንብተው ለእነዚህ ነዋሪዎች የማስተላለፉ ሂደት ነው በከንቲባ አዳነች አቤቤ እየተካሄደው ማለት ነው። ከንቲባዋ በዚሁ አጋጣሚ ባስተላለፉት መልእክት መረዳዳትን ባህላችን ልናደርግ ይገባል ብለዋል። እንግዲህ የአዲስ አበባ ከተማ በተለያዩ የኑሮ ሁኔታዎች ውስጥ የሚገኙ ዜጎች የሚገኙበት ከተማ ነው። በጣም ሀብታም የሆኑ ሰዎች ያሉበት፣ በዛው መጠን ደግሞ በከባድ ድህነት ውስጥ የሚገኙ ዜጎችም ያሉበት ከተማ እንደመሆኑ መጠን መረዳዳታችንን፣ አንድነታችንን ልናጠናክር ይገባል። በዚህም አብረን ልናድግ እንችላለን የሚል መልእክትን አስተላልፈዋል። ፕሮጀክቶቹን ለየት የሚያደርጋቸው በ2 ወራት ውስጥ ተጀምረው መጠናቀቃቸው ነው። በዚህ ሂደት ውስጥ ደግሞ ከመንግስት ሳይሆን ከባለሀብቱና ከማህበረሰቡ በተገኙ ድጋፎች ነው የተገነቡትና ይህንን መሰል ድጋፎችን አጠናክሮ መቀጠል ኢትዮጵያን ለማሳደግ ትልቅ አበርክቶ እንደሚኖረውም ነው በዚሁ አጋጣሚ የተነሳው።
መልካም መታሰቢያ፣ ለመረጃዎቹ እጅግ አድርገን እናመሰግናለን። የሩሲያ፣ ቱርክና ኢራን መሪዎች በቴህራን ተገናኝተው የሶስትዮሽ ውይይት አደረጉ። ፕሬዚዳንት ቭላዲሚር ፑቲን፣ ረሲፕ ጣይብ ኤርዶሃንና የኢራን ፕሬዚዳንት ኢብራሂም ራሲ የንግድ ግንኙነታቸውን በማጠናከር አሁን ካለበት 7.5 ቢሊዮን ዶላር ወደ 30 ቢሊዮን ዶላር ለማድረስ ተስማምተዋል። የውጭ ዘገባችንን ዳንኤል ብዙአየሁ አዘጋጅቶታል።